ክቡራትና ክቡራን ተመልካቾቻችን፣ በአማራ ክልል በፋኖ ኃይሎችና መከላከያ ሰራዊት መካከል የሚደረጉ ውጊያዎች ተፋፍመው እንደቀጠሉ መረጃዎች ያሳያሉ። ዛሬ ሰኔ 28 ቀን 2017 ዓ.ም በደንበጫ በተለይ የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና የሰራዊቱን በመክበብ ጥቃት አድርሶ ከባድ ጉዳት እንዳደረሰ መረጃዎች እየወጡ ነው። ቆቄ ላይም እንደዚሁ ከበድ ያለ ውጊያ እንዳለ ሰምተናል። ይህን ለማረጋገጥ ወደ ስፍራው ደውለናል። ፋኖ ማርሸት ፀሐዩ የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና የህዝብ ግንኙነት ኃላፊ መስመር ላይ አግኝቼዋለሁ። አመሰግናለሁ ፋኖ ማርሸት። እስቲ የዛሬ የአውደ ግንባር መረጃዎችን በዝርዝር ግለጽልን።
አመሰግናለሁ የማገኝ። እንግዲህ አረመኔው አገዛዝ በህዝባችን ላይ ጦርነት ካወጀ 2 ዓመት ያለፈው ቢሆንም ከሰሞኑ ከሰኔ 18 2017 ዓ.ም ጀምሮ ዘመቻ ማዕበል በሚል ከፍተኛ ቁጥር ያለው እግረኛ ሰራዊት በመካናይዝድ በተደገፈ ሁኔታ ወደ አካባቢያችን ከፍተኛ ቁጥር ያለው ሰራዊት በማስገባት በየአካባቢው በአዲስ መንገድ ማጥቃት የሚል ስልት ነድፎ እየተንቀሳቀሰ ነበረ። እሱን ለመመከት በነደፍነው ስልት መሰረት ከሰኔ 18 2017 ዓ.ም እስከ ዛሬ ሰኔ 28 ድረስ ለተከታታይ 10 ቀናት ከ53 በላይ አውደ ውጊያዎች በማድረግ በማጥቃትና መከላከል ስልት በከፍተኛ ሁኔታ እየመከት ነው። ከመመከት አልፎ ወደ መልሶ ማጥቃት ተሸጋግረን ወደ ከበባ ድምሰሳና ማጥቃት ገብተን ጠላትን የመማረክ፣ የማስከዳት፣ የመደምሰስ፣ ቁሳዊና ሰብአዊ ኪሳራ የማድረስ እንቅስቃሴ ላይ ነው የምንገኘው። ከሰሞኑም በበርካታ አካባቢዎች እንደነገርኩህ 50 አካባቢ ውጊያዎችን አድርገናል።
እነዚህ 53 አውደ ውጊያዎች የጎጃም ብቻ ነው? የሸዋ፣ የወሎ፣ የጎንደርን አያካትትም?
አያካትትም። የኛ የአማራ ፋኖ በጎጃም ቀጠና ውስጥ ብቻ ነው ከሰኔ 18 እስከ ዛሬ ሰኔ 28 ድረስ በተከታታይ 10 ቀናት ውስጥ የተደረጉ አውደ ውጊያዎች ናቸው እነዚህ 53ቱ። እና በዚህ ማጥቃት መከላከል ሂደት ውስጥ የጠላትን ስልት በመቀየር፣ ወደ ራሳችን የማጥቃት advantage በመቀየር በከበባ ማጥቃት፣ በሰበራ ማጥቃት፣ በሽምቅ፣ በደፈጣ በርከት ባሉ ስልቶች መማረክ፣ መደምሰስ፣ መበተን፣ ማስከዳቱን ቀጥለንበታል። በዛሬው ዕለትም በስድስተኛ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር የሚገኙ ተወርዋሪ ክፍለ ጦር፣ የኢንጂነር ክበር ተመስገን ብርጌድ፣ የበላይ ዘለቀ ብርጌድ፣ የቀስተ ደመና ብርጌድ እና ሌሎች ብርጌዶች በተሳተፉበት አውደ ውጊያ በርካታ ቁጥር ያለው የአረመኔው አገዛዝ አባላትን ደንበጫ ከተማ ላይ በመደምሰስ እጅግ ብዙ ቁጥር ያለውን ደምስሰን ሙትና ቁስለኛ ካረግን በኋላ 65 ክላሽንኮቭ መሳሪያ ማርከናል። አንድ ብሬን እና አንድ ስናይፐር በመማረክ በሺዎች የሚቆጠሩ ተተኳሾችን ከ56 በላይ ካዘና በመማረክ እዚህ አካባቢ ያለውን ጠላት መደምሰስ ችለናል። ሁለተኛው አውደ ውጊያ በረቡዕ ገበያ በተደረገ አውደ ውጊያ በስናን ማለት ነው። እንደዚሁ በዛሬው ዕለት ወደ ጮቄ ተራራን ለመያዝ የተንቀሳቀሰውን ጠላት በህዝብ ማዕበል በጥሩምባ ጭምር በአርሶ አደር ንቅናቄ ወጥተን በመመከት ወደ መልሶ ማጥቃት በሰዓታት ውስጥ ወደ መልሶ ማጥቃት በመቀየር አውደ ውጊያውን በአረመኔው አገዛዝ ሰራዊት ላይ ከፍተኛ ድል ተቀዳጅተን ሰብአዊና ቁሳዊ ኪሳራ አድርሰን ጠላትን ሽምድምዱን አወጥተን ወደ መጣበት እንዲመለስ አድርገነዋል። በአጠቃላይ ከሰሞኑ እየተደረገ ባለው አውደ ውጊያ ከፍተኛ ቁጥር ያለው እግረኛ ሰራዊት፣ ከፍተኛ ቁጥር ያለው መሳሪያ፣ እጅግ በጣም በቂ የሚባል ሎጂስቲክ ይዞ አለ የሚለውን የሀገሪቱን የመከላከያ ሚኒስቴር ያለውን ቴክኖሎጂ ይዞ አለኝ የሚለውን የሀገሪቱን የአመራር የማኔጀር አዋጊ ጀነራሎችን ይዞ ነው ወደ አካባቢያችን በተለይ ወደ ጎጃም አካባቢ የገባውና ይህንን ከፍተኛ የማጥቃት እቅዱን እና የማጥቃት እንቅስቃሴውን እኛ በ counter ወደ መልሶ ማጥቃት ስንቀይረውና ወደ ከበባና ወደ ሰበራ ማጥቃት ስንገባ የፈጀብን 3 ቀን ብቻ ነበር። በእነዚህ ከ18፣ 19ና 20 በነበሩ ከፍተኛ ትንቅንቆች የተወሰኑ የገጠር ቀበሌዎችን በመልቀቅ ወደ ውስጥ እንዲሳብ በማድረግ ወደ ውስጥ በማስገባት የነፍስ ወከፍና የቡድን መሳሪያዎችን መማረክ፣ ስቦ ማስከዳት እና መበተን ችለናል። በዚህ ስልትም በ18 እስከ ዛሬ ድረስ ባደረግነው የመልሶ ማጥቃትና መከላከል ስልት ከአንደኛ ክፍለ ጦር ቀጠና ብቻ 71 የሚደርስ የጠላት ኃይል ከነሙሉ ትጥቁ የወገን ኃይልን የተቀላቀለበት፣ በሌሎች በዘጠነኛ፣ በስምንተኛ፣ በስድስተኛ፣ በአምስተኛ፣ በሶስተኛ ክፍለ ጦር፣ በብዛት በሶስተኛ ክፍለ ጦር እንደዚሁ ጠላት የአረመኔው አገዛዝ ሰራዊት አባላት እየፈለሰ በእኛ የእቅድ ስልት ወደኛ እየተቀላቀለ
ምናልባት ማርሸት ግልጽ ለማድረግ አሁን ከአንደኛ ክፍለ ጦር 76 71 ሙሉ ትጥቃቸውን ይዘው ተቀላቅለዋል ብሏል። በውጊያ መካከል የተገኘ ምርኮ አይደለም፣ በገዛ ፈቃዳቸው ሰራዊቱን ለቀው ወደ እናንተ የገቡ ለማለት ፈልገህ ነው? ግልጽ እንዲሆን ብዬ ነው።
አንደኛው በገዛ ፈቃዳቸው የሚመጡ ናቸው። እድሉን ቢያገኝ አሁን ይሄ ታፍሶ ከየቤቱ ከእናቱ ጉያ ታፍሶ ወደ አረመኔው አገዛዝ የተቀላቀለው በግድ ሰራዊት ዓላማ ስለሌለው፣ አማራን የመውጋት ፍላጎትም ስለሌለው እድሉን ቢያገኝ ከዋርድያ እየጠፋ ሙሉ ትጥቁን እየያዘ በጀሌም ጭምር በግለሰብም በቡድንም ወደኛ ይቀላቀላል፣ እየተቀላቀለ ነው። ሁለተኛው በእንዲህ አይነት ከፍተኛ ቁጥር ባለው ሰራዊት እና ከፍተኛ የማጥቃት እቅድ ባለው የጠላት እንቅስቃሴ ላይ ጠላትን ስቦ ማስከዳት ስለሚያስፈልግ እና ስቦ ማስገባት ወደ ውስጥ ስለሚያስፈልግ በዚያ ስልት መሰረት እየተበተነ የመጣ ነው። አብዛኛው በገዛ ፈቃዱ የመጣ ነው እና በሁሉም ክፍለ ጦሮቻችን ለመገመት ይከብዳል። በእርግጥ አልቆጠርነውም እንጂ በዚህ 10 ቀን ውስጥ ከ200 አካባቢ የሚገመት የጠላት ኃይል ከነሙሉ ትጥቁ ወገንን ተቀላቅሏል ማለት ይቻላል።
በጦርነት መካከልስ ይሄ በበጎ ፈቃድ ነው እጅ የሰጡ ሰዎች፣ እጅ የሰጡ የመከላከያ ሰራዊት አባላት አሉ፣ ሚሊሻ፣ አድማ ብተና፣ ይሄን ለይታችኋል ወይስ የመንግስት ጸጥታ ኃይሎች በሚል ነው የያዛችሁት?
አሉ። ያው የምንጠራው የአረመኔው አገዛዝ ብለን ነው የምንጠራው። ይሄ የጠላት ስያሜ ነው። የአረመኔው አገዛዝ ሰራዊት አባላት ናቸው። ሲመጡ ግን ወገን ናቸው። መጥተው እኛ እጅ ሲገቡ ወገን ናቸው። እኛ እንደ ድርጅት እንደ አማራ ፋኖ በጎጃም ለአንድ ዓመት ተኩል ገደማ የተተገበረ ህግ አለ። ህጉ ምንድን ነው? ልክ ከጠላት ካምፕ ዘለው መጥተው ወገንን ሲቀላቀሉ ወንድም ናቸው፣ ወገን ናቸው። ክላሽ ይዞ ለመጣ 50,000 ብር፣ ስናይፐር ይዞ ለመጣ 300,000 ብር፣ ብሬን ይዞ ለመጣ 250,000 ብር ሰጥተን በክብር ተንከባክበን ልብስ ቀይረን መታወቂያ አሰርተን ወደ ቤተሰቦቻቸው እንሸኛለን። ይህንን ምናልባትም በ30-40 ሺህ የሚገመት አረመኔው አገዛዝ በግድ አፍሶ ያመጣቸው የሰራዊት አባላት ወደ ቤተሰቦቻቸው የሸኘንበት platform በመሆኑ ይህን እየተጠቀመ ነው የሚገኘው። ዛሬም የሸኘናቸው አሉ፣ ወደፊትም የምንሸኛቸው አሉ። ለደህንነታቸው ስንል በፎቶ አናወጣም። በስም ዝርዝር ግን እንደ ማስረጃ እንድንጠቀምበት ለሚዲያ ፍጆታ የሚሆን በስም ዝርዝር እናወጣለን። ይህን ቀጥለናል። ማረጋገጫው ይሄ ነው ወንድማገኝ።
በጣም ጥሩ። ትናንትና ጀነራል መሐመድ ተሰማ አንድ ቦታ ላይ ሲናገር እንደሰማሁት በአማራ ክልል የሚገኘው የፋኖ ኃይሎች ያው ጽንፈኛውን ኃይል አከርካሪውን ሰብረናል፣ የክልሉ የመንግስት መዋቅርም ተረጋግቷል፣ ወደ ቀድሞው ተመልሷል የሚል መግለጫ ሲሰጥ ነበር እና ይሄ ዘመቻ ማዕበል ባልከኝ ደግሞ መከላከያ ሰራዊቱ ባለ በሌለ ኃይል ለማጥቃት እናንተን ለመደምሰስ የተደረገው ጥረት በመከላከል መልሶ ማጥቃት እንደከሸፈ እየገለጻችሁ ነው። እስቲ ይህን ነገር ከጀነራል መሐመድ ተሰማ ንግግር አንጻር መሬት ላይ ካለው ነገር ጋር አዛምደ በእናንተ በኩል ይህንን አስተያየት እንዴት ነው የምትመለከቱት?
እነ መሐመድ ተሰማና መሰሎቻቸው በግል ንግድ ላይ የተሰማሩ፣ መከላከያ የሚባለውን ተቋም ወይም ይሄንን ጦርነት ለግል ቢዝነስ ማሯሯጫ ማጧጧፊያ ያደረጉ ግለሰቦች ናቸው። የሰው ሞት፣ የሰው መጨፍጨፍ፣ የሀብት ንብረት መዘረፍ፣ መውደም፣ የጤና ተቋማት፣ የትምህርት ቤት መውደም ጉዳያቸው ያልሆነ፣ የቀንበሩን በሬ እግረኛ ተዋጊያቸው አርዶ ሲበላ አርሶ አደሩ የአላራሽ በሬ ሲቀር ስቅጥጥ የማይላቸው፣ በግል ጥይት መሸጥ ላይ፣ ሎጂስቲክ መሸጥ ላይ፣ ወርቅ መነገድ ላይ የተሰማሩ፣ ሰው መሸጥ ላይ የተሰማሩ አረመኔዎች ናቸው እነ መሐመድ ተሰማ። እና እነዚህ ሰዎች ጦርነቱ እንዲቀጥል ይፈልጋሉ። ሁልጊዜም ጦርነቱ እንዲቀጥል ስለሚፈልጉ ሽንፈታቸውን አያምኑም። ሽንፈታቸውን በሚዲያ ወጥተው ካመኑ አንዳች ፖለቲካዊ መፍትሄ መጥቶ እነሱ ከኢትዮጵያ ምድር እንደሚሰናበቱ ስለሚያውቁት ለሚዲያ አጠናቀናል፣ ጨርሰናል በሚል ተከታታይ የውሸት ፕሮፓጋንዳ ይሰጣሉ። ግብአት በጀርባ የሚመካከሩት ግን ፋኖ እያጠቃን እየጨረሰን ስለሆነ አሁንም ድጋሜ ከትምህርት ቤት፣ ከመዝናኛ ቦታ፣ ካገኘነው አጋጣሚ ሁሉ እድሜያቸው ያልደረሱ ህጻናትን እያፈስን ወደ ማሰልጠኛ በማስገባት ጦርነቱን ማስቀጠል አለብን የሚል ግምገማና ፕሮጀክት ነው የያዙት። ስለዚህ እነዚህ በሰው ደም የሚቀልዱ፣ በሀገር የሚነግዱ አረመኔዎች ለሚዲያ የሚዋሩትና በተግባር የሚሰሩት ተቃራኒ በመሆኑ እኛ እነሱ የሚዋሩትን ነገር የምንወስደው ድርጅታዊ ግብአታችን በሚጠቅም መንገድ ነው የምንወስደው። ህዝባችንም ይሄን ሊገነዘበው ይገባል። እነዚህ ሰዎች ውሸታሞች፣ ነጋዴዎች ከመሆናቸው አልፎ ለሚዲያ የሚናገሩትና በተግባር መሬት ላይ የሚሰሩት ስራ ፍጹም ተቃራኒ መሆኑን መላው የኢትዮጵያ ህዝብ ሊገነዘበው ይገባል። ፋኖ አሁን ምን እያደረገ ነው ካልከኝ በየአካባቢው በየሸለቆ በየተራራው ስልጠና እየወሰደ እየተደራጀ ነው። ከፍተኛ ቁጥር ያለው ሰራዊት እንደምታዩት በቪዲዮ በየጊዜው የምናስመርቀውን ራሱ በብላቴ፣ በጦላይ፣ በብር ሸለቆ፣ በሌሎች ማሰልጠኛዎች የሰለጠኑ አየር ወለዶችን፣ ኮማንዶዎችን፣ እግረኛዎችን እየሰበሰብን በመስካቸው በሰለጠኑበት ሙያ በፈርጅ በፈርጁ እያደራጀን እኛ ወደፊት ሀገር ስንረከብ የኢትዮጵያ ሉዓላዊነት ሊያስጠብቅ የሚችል ወታደር እየገነባን ያለ ነው። ድምጻችን አጥፍተን በሌላ ቋንቋ በአዲሱ ትውልድ፣ በአዲስ አስተሳሰብ፣ በአዲስ ተስፋ ስሌት እያንዳንዱን ጠዋት ከእንቅልፉ ሲነቃ የሚሄድበት የሌለውን ስርዓት የተደረገውን፣ በዓላማ መሀይም የተደረገውን፣ በዓላማ ረሃብ እንዲርበው የተደረገውን፣ ተስፋ አልባ የተደረገውን የአማራን ወጣት እየሰበሰብን ርዕዮተ ዓለም እያስታጠቅን አካላዊ ብቃት እንዲኖረው እያደረግን እያሰለጠንን ቦኔት እያለበስን ጭምር ትጥቅ እያስታጠቅን ጭምር ትውልዱን እየቀሰቀስን ከፍተኛ የሆነ አብዮታዊ እርምጃ እየተራመድን ያለ ነው። ስለዚህ አንድ ራሳቸው የሚያሰለጥኑትን በተቋም እያመጣን እያደራጀን፣ ሁለት የአማራን ወጣት እድሜው የደረሰን የአማራ ወጣት ሁሉ በየወረዳው በየአካባቢው አመቺ ሁኔታ እየፈጠርን አመቺ ቦታና መልክዓ ምድር እየፈጠርን እያሰለጠንን ከፍተኛ ቁጥር ያለው ሰራዊት እየገነባን ነው የምንገኘው። እኛ ዓላማችን አብይ አህመድ የሚባልን አረመኔ አገዛዝ መሪ ከመጣል ያለፈ በመሆኑ ለምንፈልጋት ኢትዮጵያ፣ ለምንፈልገው ሰላም፣ ለምንፈልገው ዴሞክራሲያዊ መንግስት፣ ለምንፈልገው ህልው ለሆነው አማራና ሌላው ኢትዮጵያዊ ጭምር ጋርድ ሊሆን የሚችል አስተማማኝ ቁመና ላይ ሊሰለፍ የሚችል ኃይል እየገነባን ያለ ነው። ስለዚህ በዚህ ሁኔታ ውስጥ እና አብይ አህመድ እየወጡ ሶስት ክላሽ ይዘው ውርውር ይላሉ። በ10 ሚሊዮን ጥይት አታሸንፉንም፣ 90% አጠናቀናል የሚል ፕሮፓጋንዳቸው ሰውነታቸው በፍርሃት እንቅጥቅጥ ሲመታ የሚናገሩት የውሸት የማስመሰል የፍርሃት ቋንቋ ነው።